ሰላምና ጤና ለዩቲዩብ ቻናል ቤተሰቦች ይሁን እያልኩኝ የዛሬውን ፕሮግራም አቀርባለሁ። እንግዲህ በዛሬው ፕሮግራም ላይ ብዙ ወንድሞቼ ጥያቄ ያነሱልኝ ነውና ብዙ ብዙ ወንድሞች በእንደዚህ አይነት ነገር ላይ ብዙ ግንዛቤ የላቸውም። ይሄንን ነገር ቢጠቀሙ፣ ይሄንን ነገር ቢያደርጉ ደግሞ መልካም የሆነ ነገር ያገኙበታል። ምክንያቱም በወሲብ ጊዜያቸው ምን አይነት ምግቦችን መመገብ እንዳለባቸው፣ የወሲብ ፍላጎታቸውን እንዲጨምሩ የሚያደርጉ ብዙ ምግቦች አሉ። እነዛም ምግቦች እነማን ናቸው የሚለውን ነው ዛሬ በደንብ የምናወራው ማለት ነው። ይሄም ጥያቄ የተጠየቅኩኝ ስለሆነ ነው። ሁለት ወንድሞች ጠይቀውኛል፣ በውስጥ መስመር አውርተውኝ ነበረ። Diet plan እንዴት ማስተካከል አለብን፣ እንዴት ነው የወሲብ ስሜታችንን ለመጨመር ማድረግ ያለብን ነገሮች ምን መጠቀም አለብን፣ ምን አይነት ምግቦችን መመገብ አለብን የሚል ጥያቄ ነው በውስጥ መስመር የደረሰኝ። እና ይሄንን ነገር ደግሞ እናንተም ከዚህ ቪዲዮ ተምራችሁ ይሄን ነገር improve ለማድረግ፣ የወሲብ ስሜታችሁን ለማሻሻል እንድታደርጉ ስለፈለግኩኝ ነው ወደ እናንተ ያመጣሁት ማለት ነው። እንግዲህ ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe በማድረግ አንድ ጊዜ ብቻ የደወል ምልክቷን በመጫን የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ምክንያቱም ይህ ዩቲዩብ ቻናል በጣም የምትማሩበትና አስተማሪ ቪዲዮ ብቻ የሚለቀቅበት ነው። አስተማሪ የሆነ ነገር ምንም አይነት ነገር አይናቅም። ለእናንተም ጥሩ ነው። በወሲብ ጊዜያችሁ፣ በፍቅር ህይወታችሁ፣ በትዳር ህይወታችሁ ማንኛውንም አይነት ጥያቄ ቢፈጠርባችሁ እንኳን እዚህ ቻናል ላይ መልስ የምታገኙበት ቻናል ነው ማለት ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ቻናሉን like በማድረግ፣ comment በመጻፍ፣ ጥያቄ ከተፈጠረባችሁ ጥያቄ እንዲሰራላችሁ የምትፈልጉትንም ቪዲዮ እዛ ላይ comment ላይ በማስቀመጥ የሚሰራላችሁ ይሆናል ማለት ነው። ማንኛውንም አይነት ጥያቄ እቀበላለሁ። በውስጥ መስመርም ልታናግሩኝ ትችላላችሁ ማለት ነው። እንግዲህ ወደ ዛሬው ቪዲዮ ስገባ አንድ ወንድ ልጅ የወሲብ ስሜቱን ለመጨመር ምን አይነት ምግቦችን መመገብ አለበት፣ ምን አይነት ነገሮችን ማድረግ አለበት፣ እነሱን ነው በደንብ የምናወራው ማለት ነው። እንግዲህ አንድ ወንድ ልጅ ብዙ ጊዜ ወደ ወሲብ ከመግባቱ በፊት አንደኛ confidence ያስፈልገዋል። ቶሎ የመጨረስ ችግር ካለበትም እንኳን ከዚህ ተነስቶ ስለሆነ የሚጀምረው፣ ይሄ ነገር ደግሞ ይሄንን ነገር በአመጋገብ ስነ ስርዓቱ እንዴት ማሻሻል አለበት፣ እንዴት improve ማድረግ አለበት የሚለውን ነገር በሰፊው እናወራለን ማለት ነው። የመጀመሪያው እና የዋነኛው ነገር ምንድን ነው? Diet plan ነው። Diet plan እዚህ ውስጥ በጣም ትልቁን ሚና ይወስዳል ማለት ነው። በወሲብ ጊዜያችሁ ስሜታችሁን ለማነሳሳት፣ የወሲብ ስሜታችሁን change ለማድረግ እና የተሻለ እንዲሆን ለማድረግ diet plan ኣችሁ በጣም ትልቁን ሚና የሚጫወት ነው ማለት ነው። ስለዚህ diet plan ኣችሁን በደንብ ማስተካከል አለባችሁ። ምን አይነት ምግቦችን እንደምትጠቀሙ አሁን እናያችኋለን ማለት ነው። የመጀመሪያው ብዙ ጊዜ milk መጠቀም ብዙ ጊዜ ወይም ወተት ብዙ ጊዜ እንደዚህ ወተቶችን ማዘውተር ከቁርሳችሁ ጋር ሊሆን ይችላል። እንደዚህ መጠቀም መጠጣት ብዙ ጥቅሞች አሉት ማለት ነው። Milk የራሱ የሆነ content አለው ውስጡ። ያ content ደግሞ blood circulation ኣችሁን improve ለማድረግ እና blood circulation ኣችሁ improve ከሆነ፣ ካልሽየም አለው የራሱን የቻለ milk ማለት ነው። Blood circulation ኣችሁ improve ከሆነ ወደዛ አካባቢ ማለት ነው የወሲብ ስሜታችሁ improve ይሆናል አብሮ ማለት ነው። ወይም ደግሞ ወሲብ ፍላጎታችሁ እየጨመረ ይመጣል ማለት ነው። ሌላኛው ነገር ምንድን ነው? ግንኙነት ከማድረጋችሁ በፊት ወይም ደግሞ ወደ ወሲብ ከመግባታችሁ በፊት ከ90 ደቂቃ በፊት ሙዝ መጠቀም በጣም ትልቅ ጥቅም አለው። ብዙ ጊዜም ይመከራል ይሄ ነገር ማለት ነው። በ90 ደቂቃ ውስጥ ግንኙነት ከማድረጋችሁ ወይም ወሲብ ከማድረጋችሁ ከ90 ደቂቃ በፊት ሙዝን መጠቀም አንደኛ powerful ያደርጋችኋል። በወሲብ ጊዜያችሁ ደግሞ ጠንካራ እንድትሆኑ ያደርጋችኋል ማለት ነው። በተለይ ደግሞ በጣም salt የበዛባቸውን ምግቦች ከዛ በፊት ወስዳችሁ ከሆነ ከዛ በኋላ ሙዝን መጠቀም ለእናንተ በጣም አሪፍ ነው ማለት ነው። ምክንያቱም ፖታሺየም salt የበዛባቸውን ነገሮች እንትን ስለሚል blood circulation ኣችሁን ያስተካክልላችኋል ማለት ነው። Blood circulation ኣችሁ ተስተካከለ ወይም stable ሆነ ማለት ደግሞ ወደ ብልታችሁ አካባቢ የሚመጣው blood circulation በጣም ስለሚጨምር በዛ ሰዓት ምንድን ነው የወሲብ ስሜታችሁ በጣም ከፍተኛ ይሆናል ማለት ነው። ሌላኛው ምንድን ነው? ቃሪያ ነው። ቃሪያ በተፈጥሮ normally ያለው ራሱን የቻለ metabolism እንዲጨምር ያደርጋል ማለት ነው። Metabolism እንዲጨምር ካደረገ heart beat ይጨምራል። Heart beat ካለ ደግሞ blood circulation በጣም ይኖራል ማለት ነው። ወደዛ አካባቢ ከ blood circulation ጋር የተያያዘ ነገር ስለሆነ ብዙ ጊዜ ቃሪያ እንደዚህ አይነት ጥቅሞች ይኖሩታል ማለት ነው። ግን ሳይበዛ ሳይበዛ ቃሪያን መጠቀም በጣም ትልቅ ጥቅም አለው ማለት ነው።
ሌላኛው ነገር ምንድን ነው? Garlic ወይም ነጭ ሽንኩርት እና onion የምንላቸው ምግቦች ማለት ነው። ሽንኩርቶች በጣም ብዙ ጊዜ በምግብ ውስጥ መኖራቸው አንደኛ ለወሲብ ስሜታችን በጣም ትልቅ ከፍተኛ ጥቅም አላቸው። ከዛ ሲቀጥል ደግሞ allicin የሚባል ንጥረ ነገር አላቸው። ያ allicin የምንለው ንጥረ ነገር ከ blood circulation ጋር በጣም ትልቅ እንትን አለው። Blood circulation እንዲጨምርና ወደዛ አካባቢ ወይም ደግሞ ወደ ብልታችሁ አካባቢ የ blood circulation እንዲኖር ያደርጋል ማለት ነው። ወደዛ አካባቢ እንዲኖር አደረገ ማለት ደግሞ የወሲብ ፍላጎታችሁ በጣም በትልቁ ይጨምራል ማለት ነው። ያንን ካደረጋችሁ የወሲብ ፍላጎታችሁ እየጨመረና ትክክለኛ ጤናማ የሆነ ወሲብ ግንኙነት ማድረግ የምትችሉበት ሁኔታዎች ይፈጠራሉ ማለት ነው። ሌላኛውና ዋነኛው ምንድን ነው? ቡና ነው። ቡና ለሰው ልጅ በቀን ውስጥ ሁለት ጊዜ መጠጣት ወይም ደግሞ በቀን 2 cup of coffee መጠጣት ለሰው ልጅ በጣም ብዙ ጊዜ ይመከራል። ብዙ የጤና ጥቅሞች አሉት። ከዛ ውስጥ ደግሞ የወሲብ ፍላጎትን improve ማድረግ ነው። የወሲብ ፍላጎት improve የሚያደርገው እንዴት ነው? ራሱን የቻለ ንጥረ ነገር አለው። ቡና ኬሚካል አለው ውስጡ። ያ ንጥረ ነገር ምንድን ነው? ካፊን ብለን የምንጠራው ያ caffeine endorphin እንዲመረት በጣም ዋና ተጽዕኖ ያደርጋል። Endorphin ተመረተ ማለት ደግሞ ቀጥታ የ heart beat እንዲጨምር ያደርጋል። ያ endorphin heart beat እንዲጨምር አደረገ ማለት ደግሞ blood circulation በሰውነታችን ውስጥ በጣም እንዲኖር ያደርጋል ማለት ነው። ብዙ ጊዜ አሁን ከዚህ ጋር አያይዤ የምነግራችሁ ነገር ምንድን ነው? Blood circulation ሲኖርና muscle relaxation contraction ሲኖር ነው የ blood flow እንዲጨምር ወይም እንዲቀንስ የሚያደርገው ማለት ነው። የ blood flow እንዲጨምር ሆነ ማለት ደግሞ የወሲብ ፍላጎታችን በዛው ልክ እንዲጨምር ያደርገዋል ማለት ነው። ያ ሆነ ማለት ደግሞ በጣም ትክክለኛ የሆነና የወሲብ ፍላጎታችን እንዲጨምር improve እንድናደርግ ያደርገናል ማለት ነው። ስለዚህ አንድ ሰው በቀን ውስጥ 2 cup of coffee መጠጣት በጣም ብዙ የጤና በረከቶችን ሊያስገኝለት ይችላል ማለት ነው። ከዛም ባለፈ ደግሞ የወሲብ ፍላጎቱን እንዲጨምር ያደርገዋል ማለት ነው። ሌላኛው ነገር ምንድን ነው? Groundnut የምንለው ወይም ደግሞ ለውዝ የምንለው፣ የለውዝ ቅቤ ብዙ ጊዜ የሚጠቀም ሰው አንደኛ sperm production በጣም እንዲጨምርለት ያደርጋል፣ ወይም ደግሞ የወንድ ልጅ የዘር ፈሳሹ እንዲጨምርለት ያደርጋል። ያንን የሚያደርገው በተለይ ደግሞ ቴስቴስትሮን ብለን የምንጠራው ሆርሞን ወይም ደግሞ ፍላጎታችንን እንዲጨምር የሚያደርገው ሆርሞን እንዲጨምር፣ በሰውነታችን ውስጥ እንዲጨምር ያደርጋል። ያ ሆነ ማለት ደግሞ ፍላጎታችን እየጨመረ ይመጣል። ወሲብ ላይ ያለን ጊዜም እንዲጨምርና ቶሎ የመጨረስ ችግር የምንለው ነገር እንዲቀረፍልን ያደርጋል ማለት ነው። ስለዚህ ቡና በቀን ውስጥ ሁለት ጊዜ መጠጣት የራሱ የሆነ ትልቅ የጤና ጥቅሞችን ያስገኝልናል ማለት ነው። ስለዚህ እነኚህ የጠራናቸው እነኚህ ወሳኝ ወሳኝ የሆኑ ምግባችን ውስጥ እንዲካተቱ ማድረግ ያሉብን ነገሮች ናቸው። በጣም ብዙ ጥቅሞች አላቸው። ግን ደግሞ ዛሬ ቪዲዮ ላይ እዚህ ላይ ብቻ focus አድርጌ ስለሰራው ነው። የራሳቸው የሆነ ብዙ ጥቅሞች አሉት። በሌላ ቪዲዮ የማወራው ይሆናል ማለት ነው። ግን ደግሞ እዚህ ጋር ልነግራችሁ የምፈልገው ነገር ከግንኙነት በፊት ወይም ደግሞ ግንኙነት ለማድረግ በምትፈልጉ ሰዓት ወይም ወሲብ ከማድረጋችሁ በፊት ማድረግ ያለባችሁ ብዙ ነገሮች አሉ። ከዛ በፊት መደረግ ያለባቸው ማለት ነው። ምንም አይነት ጭንቀት ማስወገድ ይኖርባችኋል ከግንኙነት በፊት ማለት ነው። ምክንያቱም stress ካለ ወይም ደግሞ የ confidence ማጣት ካለ አንደኛ ቶሎ የመጨረስ ችግር ሊያመጣባችሁ ይችላል። በጣም አስቸጋሪ የሆነ ሁኔታ ውስጥ ልትገቡ ትችላላችሁ ማለት ነው። እና ግን እዚህ ጋር ማስጠነቀቃችሁ ቡናም ብዙ ጊዜ አዘውትራችሁ መጠጣት የለባችሁም። በጣም ብዙ ጊዜ ማለት ነው። ቅድም በቀን ውስጥ 2 cup of coffee ነው ያልኩት። ከዛ በላይ የምትጠጡ ከሆነ የራሱ adverse effect አለው። ራሱን የቻለ ችግሮች አሉት ሲበዛ ማለት ነው። ስለዚህ በጣም በተለይ ደግሞ የልብ ድካም ወይም ደግሞ የልብ ችግር ያለባቸው ሰዎች ቡናና ሻይ እንዲጠጡ ብዙ ጊዜ አይመከርም ማለት ነው። እንደዚህ አይነት case ካለ ራሳችሁን ከዚህ ነገር መቆጠብ ይኖርባችኋል ማለት ነው። እንግዲህ ከወሲብ በፊት መደረግ ያለባቸው መደረግ የሌለባቸው ብዙ ነገሮች አሉ። እነሱን በባለፈው ቪዲዮዬም አውርቼባችኋለሁ። ያንን ማየት ትችላላችሁ። እና እነዚህን ነገሮች በማድረግ በምግባችሁ ውስጥ ብዙ ጊዜ በተለይ ደግሞ ወተትን ብታዘወትሩ በጣም መልካም ነው። ወተት፣ ቴምር እንደዚሁ በጣም የራሳቸው የሆነ ትልቅ ጥቅም ይኖራቸዋል ማለት ነው። በግንኙነት ወቅት ወይም የወሲብ ፍላጎታችሁን እንዲጨምሩ ከሚያደርጉ ምግቦች አሁን የጠራሁላችሁ ምግቦች በጣም ትልቆቹ ሚና የሚጫወቱ ናቸው ማለት ነው። ስለዚህ በጣም እንደተማራችሁበት ተስፋ አደርጋለሁ። በጣም እንደተማራችሁበት ማለት ነው። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩኝ የዛሬ ቪዲዮ ይህንን ይመስል ነበረ። ቻናሉን subscribe ማድረግ እንዳትረሱ፣ like፣ comment፣ share በማድረግ ለሌሎች ወንድሞች እንዲማሩበት ማድረግም እንዳትረሱ በዚሁ ልጠይቃችሁ እፈልጋለሁ። Like ማድረግ by the way በጣም ያበረታታል፣ ወድጄዋለሁ። እኔም እንድሰራ ያደርገኛል ማለት ነው። ለእናንተ አሪፍ የሆኑ ቪዲዮዎችን፣ አስተማሪ ቪዲዮዎችን እንድለቅላችሁ፣ እንድሰጣችሁ ይረዳኛል ማለት ነው። በጣም ስለሚያበረታታኝ like ማድረግ እንዳትረሱ። Comment ላይ ጻፉልኝ። ማንኛውንም አይነት ጥያቄ አስተያየትም ሊሆን ይችላል ልቀበላችሁ እችላለሁ። በውስጥ መስመርም ልታናግሩኝ ትችላላችሁ ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስላል። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆዩልኝ። Bye።